ሉሉ ተብዬዋ ማለት ነው። አለቅላቂ አንቺ ወረኛ ማለት በቃ አንቺ ስራሽ ሁሉ ወሬ መልቀም፣ ውሸት ማውራት፣ በቃ የሌለውን ቪዲዮ እኮ አይተነዋል። ይሄን ያክል አትንተርተሪ ማለት ነው። አንቺ ባለማሽ አትድረሺ ማለት ነው። እና ሩታ ይሄንን ነገር አትፈልገውም። ሲቀጥል ባለትዳር ሴት ናት ማለት ነው። Prank ነው አይተነዋል የተደረገው ሁሉ ማለት ነው። አዲስ አርገሽ ደግሞ አታለቅልቂ ማለት ነው። መጀመሪያ ሩታን ለመምሰል ማለት ነው የሩታን ስሟን ለመጥራት ማለት ነው። አንቺ የመኝታ ቢጃማሽን ቀይሪ ማለት ነው። እከኪ መጀመሪያ ማለት ነው። ስነ ስርዓትሽን ያዢ ማለት ነው። አንቺ መቼ ነው የምትከበሪው? እንደ ሰው መቼ ነው አስተሳሰብ የሚኖርሽ? የምታስጠላች የምትደብር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ሉሉ ተብዬዋ ማለት ነው just ተመልካች እንዳላየው ነገር ቪዲዮን ማለት ነው አዲስ አርጋ እና የምትፈልገው ነገር ሩታ አርጋለች። ሩታ እኮ ምንም ያደረገች ነገር የለም፣ አይተነዋል ሁሉም ማለት ነው። አታሽቃብጪ ማለት ነው። ማንም አይሰማሽም። ደግሞ የአንቺ ማንነትሽ ማለት ነው ሚዲያ ሁሉም አውቆታል ማለት ነው። እንደረከሽ ማለት ነው። ተካወቅሽ እኮ ሩታ ለአንቺ ትምህርትሽ ናት፣ ስራ እየሰጠችሽ ነው ማለት ነው። አንቺ ማዞርና ማየት አስተሳሰብ ቢኖርሽ ማለት ነው ትናንትና ይህንን ቪዲዮ ባሰራልሽ ማለት ነው እዚህ ወጥተሽ እዚህ አፍሽን አትከፍቺም ነበር ማለት ነው። በሀሳብ ትሞቺ ነበር እርግጠኛ ነኝ ማለት ነው። ማድ ቤት ምን ልስራ ምን ልሁን እያልሽ ማለት ነው ወጥተሽ ስትወርጂ እግርሽ ይላጣል ማለት ነው። ደግሞ ሲቀጥል ማለት ነው የራስሽን ገመና ደብቀሽ ደግሞ የሰውን ገመና እያመጣሽ እዚህ መለፍለፍ ይቅርብሽ። ኧረ ነቃ በይ እስቲ አንድ ቀን እስቲ ይለፍልሽ። ለሰው ጥሩ ነገር ተመኝ፣ ሀይር ነገር ተመኝ። አንቺ ሩታ መጥፎም ነገር ብትሰራ አንቺ ደግሞ ሀይር ነገር ስሪ። ለአንቺ ደግሞ ሀይር ነገር ይገጥምሻል ማለት ነው። በነገራችን ላይ ለአንቺ ሀይር ነገር አይገጥምሽም ማለት ነው። ምክንያቱም ለሰው የሌለበት ነገር ያላወራው ያላየሽው ነገር እንደው እኛ እውነት ተመልካች መጀመሪያ ቪዲዮ ባይወጣ ኖሮ እንደው ዝም ብሎ የሆነ ፎቶ ቢ post ኖሮ አንቺ ምትይውን እናይ ነበር፣ ግን አይተነዋል። እና ተከበሪ ሉሉ ማለት ነው። የሰው ልጅ ክብር ይወዳል። አንቺ መቼም አትከበሪም እንዴ! ባለፈ ይቅርታ ጠይቀሽ አልነበረም እንዴ? አስመሳይ አንቺ። እኛ በሙስሊም ደግሞ ማስመሰል በጣም ነው የሚደብረው። እውነቴ ነው የምልሽ፣ በጣም ያስጠላብሻል ማለት ነው። ሲቀጥል ማለት ነው ካከከሽ በደንብ አርገሽ ታጠቢ እሺ። በደንብ አርገሽ ሳሙና ከሌለሽ ደግሞ አቀብልሻለሁ እኔ ማለት ነው። እና ደግሞ ዱባይ ላይ ሳሙና ረክሷል የትም ቦታ ማለት ነው። ርካሽ ስለሆነ በደንብ አርገሽ እሽት አርገሽ ታጠቢ ማለት ነው። የዛን ይተውሻል ማለት ነው። ሩታን መምሰል ሳትቺ ስለ ሩታ አታዊ ማለት ነው። ሲቀጥል ማለት ነው ሩታ እኮ idea ሽ እኮ ናት ለአንቺ ማለት ነው። እውነቴ ነው የምልሽ የእሷን ስም ስለምታወሪ ስለምትወጃት በጣም ስለምታደንቂያት ነው እንጂ ባትወጃት ኖሮ ይሄን ያክል ስለ ሩታ አታወሪም ነበር። እና ሲቀጥል የሰራችውም ስራ የተሰራውም ቪዲዮ ሁሉም ነገር አንድ ባንዱ ዝርዝሩን አይተነዋል አይደለም ያጋድምሽና አይደለም ሩታ ከዳኒ ጋር ልተኛው ማለት ነው። እውነቴ ነው ሳልፈልግ ነው የምሳደበው ማለት ነው። ምክንያቱም የሰው ልጅ እንዴት በምን አክል አስተሳሰቧ ዝቅ አድርጋ እንደምታይ እኔ እንደዚህ አይነት ሰው አይደለሁም። ግን በየተራ እየሰደበችን ስለሆነ ማለት ነው። አንቺ መቼም አያልፍልሽም ታያለሽ። አሁን ስንትና ስንት አመት መሰለሽ አንቺ ይሄንን YouTube መልቀም ከጀመርሽ ማለት ነው። የከሌ ምና ላይ ከኔ እንደዚህ እያልሽ ማለት ነው። ቤትሽ ራሱ ማለት ነው የራስሽ idea እንኳን ደስ የሚል idea የለሽም። የሁሉም ሰው idea እያመጣሽ እየለቃቀምሽ ማለት ነው። አላድግም ብሎሽ ማለት ነው። እና መቼም አታድጊም። ከዚህ አመት ስንት አመት ነው እኔ አንቺን YouTube ላይ ማየት ከጀመርኩኝ ማለት ነው። እንደውም አሁን አሁን አለፈልሽ ማለት ነው። ምክንያቱም በፍቅር እየነገድሽ ነው፣ በሩታ በሁሉም YouTuber ኦች ስለምትነግጂ ማለት ነው። አስመሳይ ደግሞ ማንንም አትወጂም ማለት ነው። ያልሰማሁሽ መሰለሽ እንዴ? ባለፈ እኮ ቤትሽ ገብቼ ማለት ነው የፍቅር ቪዲዮ ምን አይነት ነበረ ስትባይ ምን አይነት ነበረ አልሽ እኮ። እና አታስመስይ፣ እውነት አስመሳይ ደግሞ አስመሳይ ሰው ደግሞ በጣም ነው የሚደብረው ማለት ነው። እና የሩታ የእግሯንም ጫማ አታክይ ማለት ነው። ሩታ አስባ አውርዳ አውጥታ የምታመጣው idea ማለት ነው። አንቺ አመት ቢሰጡሽ እንኳን አይደለም ልታመጪው ማለት ነው። ምን አርገሽ ሩታ የጻፈችው thumbnail መጻፍ አትችይም ማለት ነው። አንቺ ማለት ነው ከካ መናቀሽ መሰለሽ እኛን ሩታ ምንም ብትያት ምንም ምንም ብትያት ከዚህም በፊት ከዚህ የበለጠ አውርተሽባታል ተናግረሻታል ማለት ነው። ምንም የመጣ ነገር የለም ማለት ነው። ምክንያቱም መጥፎ ሰው ለሰው ክፉ የሚመኝ ሰው ወደ ታች ይወርዳል እንጂ መቼም ወደ ላይ ከፍ አይልም ማለት ነው። ባይሆን አንቺ ስርዓትሽን ይዘሽ ከሁሉም ነገር ሰላም ፈጥረሽ እነሱ እኮ ዳኒና ጽጌ እኮ ወንድሟ እህቷ ነው፣ ምንም አይደለም ይሄ ነገር ማለት ነው። ግን አንቺ ሰው ምን ይለኛል በይ።
ምክንያቱም ከተሰራ ቪዲዮ አንጻር የአንቺ ደግሞ ማራገብ፣ የአንቺ የሌለ ውሸት ማውራት፣ እኔ እዚህ ጋር ብዙ ተመልካች አለሽ። አንቺ የሰው ስድብ ራሱ አይገባሽም። ሁሉ ነው የሚሰድብሽ፣ ሁሉ ነው የሚቀጠቅጥሽ። አንዱ እንኳን ጥሩ ነሽ የሚልሽ ሰው የለም። እና ጉድሽ ደግሞ ይወጣልሻል። ቆይ ጠብቂ ማለት ነው። መጀመሪያ ቢጃማሽን በደንብ አድርገሽ እጠቢ ማለት ነው። አጥበሽ ልበሽ ሩታን ለመምሰል ማለት ነው። ራሱ ሩታን ብለሽ ስትጠሪ ማለት ነው። እውነቴ ነው ምልሽ በሺ ቤት በሺ ቤት በሺ ቤት ይመስለኛል ለእኔ ማለት ነው። ምክንያቱም እንዳንቺ አይነት ቆሻሻ ሰው ማለት ነው። እኔ ለሰው ቆሻሻ አልልም፣ እውነቴ ነው የምላችሁ። ግን በጣም የምትደብር የምታስጠላ አስተሳሰብ የሌላት ሰው ሁሉ የረገማት ያዘነባት አውዝ ብላ ምሽጠር እንጂ አንቺ ለሰው ልጅ እንደዚህ አይነት ክፋት አታክፊ ማለት ነው። እውነቴ ነው የምልሽ። እኔ እዚህ ጋር አንቺ ወይም የሆነ ነገር ፈርቼ አይደለም፣ አጥቤ አሰጣሻለሁ። ግን አንዳንድ ነገሮች ስላገዱኝ ነው እንጂ አንቺን ወይም አክብረንሽ አይደለም። ታውቂያለሽ፣ አጥብተን እናሰጣሽና ማለት ነው እዛው ፀሐዩ ላይ ችንክር ብለሽ ትቀሪያታለሽ ማለት ነው። የሆንሽ ገገማ ነገር ነሽ። እውነት በጣም ነው የምታስጠይው ማለት ነው። እና የምታወሪውና የምታፊው መጀመሪያ እወቂ ማለት ነው። እዚህ ጋር ለእይታ ብለሽ ወይም ደግሞ ለ view ብለሽ ማለት ሰው ላይ ክፉ ነገር አትስሪ ማለት ነው። የነገ ቀን ይጠብቅሻል ይቺ የምትሰሪያት ግፍ ማለት ነው። አንቺ ድመት አገልግሎት የሌለሽ አንቺ ማለት ነው። እውነቴ ነው የምልሽ አይጥና ድመት ነሽ አንቺ ማለት ነው። ለምንም ነገር ማትረቢ፣ ለምንም ነገር ማትጠቅሚ ማለት ነው። ጠላት ነሽ። ከምሬ ነው የምልሽ። አይጥ ልብስ ሲበላ ይጠቃላ ይሰደባል ማለት ነው። እና እንደውም አይጥ ይሻልሻል። እውነቴ ነው የምልሽ። Just እንደ አይጥ ነው የምናባርሽ ማለት ነው። ከሩታ ስነ ስርዓት ያዢ ማለት ነው። ምክንያቱም ምንም ምንም ብትይ ማለት ነው አትሸነፊም። ሁላችንም እያቁላላሽን ነው ማናይሽ እንዳይመስልሽ እና ፈትዋችን አተሽ ማለት ነው profile እየቆራረጥሽ እዛ እየተሰደብሽ ነው ማለት ነው። እኛ ደግሞ መቼም አንሸነፍም እንረግጥሻለን እንጂ ማለት ነው። የኛ family ሁሌም ወደፊት ነው እንጂ ወደ ኋላ የለም ማለት ነው። ከእያንዳንድ ቦታ ማለት ነው አጥበን ነው የምናሰጣ። ስነ ስርዓት ያዢ ማለት ነው። ቪዲዮ ባይታይ ነበር ታይቷል እኮ አይተነዋል። እና ስላየነውም እኛ የምንሰጠው አስተያየት ሰጥተናል። ግን እንዳንቺ እንደዚህ ካፍ ያለፈ የወጣ ነገር ተናግረን አናውቅም ማለት ነው። እና ባትግማሚ ማለት ነው። እዚህ መተሽ እኝኝ ባቲ የመዳምሽን ስራ በደንብ አድርገሽ ብትሰሪ ይሻልሻል። ምክንያቱም ስራሽንም ብትሰሪ እዚህ ጋም ደግሞ መልካም ነገር ብታቀርቢ ደስ ይላል ማለት ነው። አንቺ የሰውን ስድብ ራሱ አንድ ቀን እኮ ታያላችሁ ጠልፎ ካልጣለሽ ማለት ነው ላትመለሺ እንደው ይጥልሻል፣ ጠብቂ ማለት ነው። እና በጣም አብዝተሽዋል ማለት ነው። ስነ ስርዓት ይኑርሽ። ሩታ ማለት ሩታው ናት፣ ያው ናት። የሚቀየርባት የሚቀነስባትም የላትም። ሁሌም ፍልቅልቅ፣ ሁሌም ሳቂ እና እያንዳንድሽ ትምህርት አስተምራሻለች ማለት ነው። እንግዲህ ተማሪባት ማለት ነው። እየመጣሽ እዚህ አፍሽን ክፈቺ። ማንም አፍሽን አፉ ሞልቶ እንኳን ማይናገር ሁሉ ሩታ ከመጣች በኋላ አፉ ሞልቶ ይተረተራል ማለት ነው። መተርተር ራሱ የማትችሉ እዛ የምትገማሙ ሁሉ ማለት ነው። እና ቤተሰቦቼ ስላናደደችኝ ነው በጣም።